አንዲት ታዋቂ አርቲስት ማስጠንቀቂያ ላከች። ማስጠንቀቂያ የላከችው አርቲስት ማነች? ማስጠንቀቂያ የላከችው ለማን ነው? የማስጠንቀቂያው ይዘትስ ምንድን ነው?
በጣም ጥሩ ዮናስ። በበርካታ ፊልሞች ላይ በመተወን ተቀባይነትና ተወዳጅነትን ያገኘችው አርቲስት ሰላም ተስፋዬ ናት ማስጠንቀቂያ የላከችው። ሰላም ተስፋዬ በመሪ ተዋናይነት፣ በረዳት ተዋናይነት ከሰራችባቸው ፊልሞች በተጨማሪ የማስታወቂያ ስራ ላይ ተሰማርታ የተለያዩ ማስታወቂያዎችን እየሰራች ትገኛለች። ሰላም በኒቪያ ክሬም እና ሎሽን ማስታወቂያ ጠቀም ያለ ገንዘብ አግኝታ ማስታወቂያን የጀመረች ሲሆን በመቀጠል ደግሞ የራያ ቢራን የታዋቂ ሰው አምባሳደር ሆና እየሰራች ትገኛለች። ሰላም ተስፋዬ የራያ ቢራ የማስታወቂያዋ ውዝግብ አስነስቶባታል። ይሄ ውዝግብ መንስኤም ከእኔ እውቅናና ቁጥጥር ውጭ የተደረገ በመሆኑ ለድርጅቱ ማስጠንቀቂያ ለመጻፍ ተገዳለች። የራያ ቢራ ማስታወቂያ የመጀመሪያ እይታው በአሸንዳ ባህል ልብስ ለብሳ የተቀረጸና መስቀል ያለበት የሚታይ ሲሆን የመስቀሉ ምስል በማስታወቂያው ላይ በመካተቱ በውላችንና በስምምነታችን ውጭ ከስምምነታችን ውጭ የተከናወነ ነው ስትል ሰላም ተስፋዬ ለራያ ቢራ የሕግ ማስጠንቀቂያ ለመስጠት ትችላለች። የሰላም ተስፋዬ የሕግ ማስጠንቀቂያ በፍትሐብሔር ሕግ ቁጥር 1772 መሰረት የተሰጠ ሕጋዊ ማስጠንቀቂያ ሲሆን ግንቦት 22 ቀን 2017 እንደ ፈረንጆቹ አቆጣጠር በተፈረመ ሰነድ የ celebrity endorsement ውል መፈረማችን ይታወሳል ይላል። ይሄ የሰላም ማስጠንቀቂያ ሲጀምር በስምምነታችን መሰረትም የሃይማኖት፣ የዘር፣ የፖለቲካ ጉዳዮች በማስታወቂያ ውስጥ እንደማይካተት የተስማማንና የተነጋገርን ቢሆንም ከኔ እውቅናና ፈቃድ ውጪ የውሉ አካል የሆንኩትን የተዋልኩት ወገን እያለሁኝ አለኔ ፍላጎትና እውቅና እኔ ሳልጠየቅ ድርጊቱ የውላው አካል ያልሆነ ተዋይ ወገንን ወይንም እኔን ሳያካትት የኔ ሀሳብ ሳይጨመር እኔ የማይወክል ነገርን በህብረተሰቡ ዘንድ ያፈራሁትን እኔ የማይወክል ነገር በመካተቱ በህብረተሰቡ ዘንድ ያፈራሁትን ስምና መልካም ዝና ተቀባይነት እጅጉን የሚያጎድፍ ድርጊት ነው ይላል የሰላም ማስጠንቀቂያ ለራያ ቢራ የተሰጠው። ይቀጥልና ይሄ ማስጠንቀቂያም በሌላም በኩል ምርቱ ተደራሽ በሆነው የማህበረሰብ ክፍል ፈጽሞ ተቀባይነት የሌለውና ህብረተሰቡ ለብዙ ዓመታት ጠብቆ ከኖረው ሃይማኖታዊና ባህላዊ እሴቱ ጋር የሚቃረን ነው ይላል። ይህንን ሁሉ ከግምት በማስገባት እንዲታረም በተደጋጋሚ ድርጅታችሁን ያሳሰብኩ ቢሆንም ይህ ደብዳቤ እስከተጻፈበት ዕለት ድረስ ግን በድርጅታችሁ በኩል ምንም አይነት የማስተካከያ እርምጃ አልተወሰደም ይላል ሰላም ተስፋዬ ለራያ ቢራ የሰጠችው ማስጠንቀቂያ። በዚህም መሰረት ከውሉ ጠቅላላ መንፈስ ውጭ የሆነውን የእኔን ስም መልካም ዝናና ተቀባይነት ያጎደፈውን ማስታወቂያ ከሃይማኖታዊና ባህላዊ እሴት ጋር የሚቃረን ድርጊት ስለሆነ እንዲነሳልኝ ወይ እንዲስተካከልልኝ፣ ይህ ባይሆን ግን መብቴን በሕግ የማስከብር መሆኑን እገልጻለሁ ስትል ተወዳጁ አርቲስት ማስታወቂያ ላሰራት አካል ለራያ ቢራ የሕግ ማስጠንቀቂያ ሰጥታለች።
በአመቱ የመጨረሻ ሳምንት፣ ባለፈው ሳምንት ማለት ነው፣ ከተማችን የአመቱን አስደንጋጭ አጋጣሚ አስተናገደች። በከተማችን የታየው አስደንጋጭ አጋጣሚ ምን ነበር? ምንስ ተፈጠረ? ግዛቸው።
አዲስ ዓመትን ለመቀበል የአዲስ አበባ ከተማ ነዋሪዎች እንቅስቃሴያቸው ከወትሮ በተለየ መልኩ ጨምሮ ነበረ። ይሄ አዲስ ዓመትን የመቀበል ግርግር የሚታይባቸው አካባቢዎች ደግሞ ፒያሳ፣ መርካቶ፣ 4 ኪሎ በብዛት የበዓል ግርግርና ድምቀት ይታይባቸዋል። ታክሲዎችም ስራ ይበዛባቸዋል። እናም ፒያሳ ላይ የነበረ ታክሲ ሙሉ ሰው አሳፍሮ ጳጉሜ 3 ቀን 2009 ዓ.ም ጉዞ ወደ አስኮ አደረገ። ሙሉ ሰው የጫነው ታክሲ ጉዞውን እንደ ልቡ እንደ በፊቱ እየበረረ አልነበረ የሚጓዝ የነበረው። ምክንያቱ ደግሞ መንገድ ተጨናንቆ ስለነበረ ቀስ እያለ ነበር የሚጓዘው። የታክሲው ረዳት ቅርብ ወራጅ አለ ብሎ በመጠየቅ ከመነሻቸው ላይ ከጫነው ሙሉ ሰው በተጨማሪ መንገድ ላይ ሌላ አንድ ቢጫ ጀሪካን የያዘን ተሳፋሪ አስገባ። ይሄ ቢጫ ጀሪካን የያዘው ተሳፋሪ ከጋቢና ጀርባ ባለች የመኪናዋ ባትሪ አጠገብ፣ የሚኒባሷ ባትሪ አጠገብ ተቀምጦ ጉዞ ቀጠለ። የመኪናው ጉዞ ዮሐንስ ቤተክርስቲያን አካባቢ እንደደረሰ ይላሉ ምንጮች፣ ዮሐንስ ቤተክርስቲያን አካባቢ እንደደረሰ ድንገት መሀል ላይ የመኪናው የታክሲው ሞተር ጠፋ። ከግራም ከቀኝም ከፊት ለፊትም ከኋላም መኪኖች ነበሩ። በዕለቱ በአካባቢው ላይ መብራት ስላልነበር ድቅድቅ ጨለማ ነበር። እናም ሹፌሩ ለረዳቱ መልእክት አስተላለፈ። ባትሪው ነው፣ ባትሪው ነው፣ ስለዚህ ነካ ነካ አድርገው ሲል መመሪያ ሰጠው። ባትሪው አጠገብ ተቀምጦ የነበረውን ባለቢጫ ጀሪካኑን ወጣት እባክህ አንዴ እናስቸግርህ ትነሳልን ሲል አስነሳውና የባትሪ መሸፈኛዋን ላሜራ ከፍቶ ባትሪውን መቀጥቀጥና መነካካት ጀመረ። ይሄ የታክሲው ረዳት የመኪናው ባትሪ እንደ መነሳት ብልጭ ብልጭ ብሎ ወዲያው ግን ሳይታሰብ ታክሲዋ በእሳት ተያያዘች። ለካ ያ ቢጫ ጀሪካን ጭኖ የተቀመጠው ልጅ ቤንዚን ኖሯል የያዘው። ቤንዚሉ ደግሞ ከተንጠባጥቦ ባትሪው ድረስ ደርሶ ነበረ። የተንጠባጠበው ቤንዚን እሳት ፈጠረ። አጠገቡ የነበረውንም የጀሪካን ቤንዚን አግኝቶ ታክሲዋ በእሳት ተያያዘች። ተሳፋሪዎች ድንጋጤ ተፈጠረ። እሳቱ ከታክሲዋ ከባትሪው ወደ ተሳፋሪዎች ተዛመተ። አንድ ሁለት ሶስት እያለ ሶስት ተሳፋሪዎች ላይ እሳቱ ቀጠለ። የዚህን ጊዜ የታክሲውን በር ለመክፈት ድንጋጤ ተጨምሮበት በእሳት የተያዙ ሰዎች ጩኸት ታክሎበት ሊከፈት ሳይችል ቀረ። ከደቂቃዎች በኋላ ግን የታክሲው በር ተከፈተ። የዚህን ጊዜ አንዲት የ18 ዓመት ወጣት ነጃት ከተማ በየነ የተባለች አድኑኝ እያለች በእሳት እንደተያያዘች ወረደች። እሷን የተቀበላት የሚያድን እሳቱን የሚያጠፋ ነገር ሳይሆን አካባቢው ላይ እሳቱን አይቶ ይሸሽ የነበረ ሌላ መኪና ተቀብሎ ገጭቶ ጣላት። ነጃት ከወደቀችበት ከእሳቱም ሳትጠፋ ሳትነሳ ቀርታ በዚያው ሕይወቷ አለፈ። የአካባቢው ሰዎች በሁኔታው ተደናግጠው ሌሎች ሰዎችንም ሳይረዱ ቀርተው የመኪናዋና ሌሎች ሰዎች ላይ ጉዳቱ ተዛመተ። በአጠቃላይ ግን በዛን ዕለት የሁለት ሰዎች የመኪናውና የጉዳትና የነጃት ደግሞ ሕይወት ተቀጠፈ ማለት ነው።
በጣም የሚያሳዝን ነው።
ዝነኛው አርቲስት በተሸለመች ማግስት ሆስፒታል ገባች ብሎናል። በተሸለመች ማግስት ሆስፒታል የገባችው አርቲስት ማነች? አርቲስቷ በምን ሁኔታ ላይ ትገኛለች?
ይቺ ዝነኛና አንጋፋ አርቲስት ጤናዋ እንደ ቀድሞ አልሆን ብሏት አንዴ ከቤት አንዴ ከሆስፒታል እየዋላት ይገኛል። ይቺ ተወዳጅ አርቲስት ዘሪቱ ጌታሁን ትሰኛለች። ዘሪቱ ጌታሁን እንቁጣጣሽ በሚለው የበዓል ዜማዋ ብዙዎች አድማጮቻችን ያውቋታል ብለን እንገምታለን። በየዓመቱ እንቁጣጣሽ ሲመጣ የሚዘፈን ዘፈን ነውና ዘሪቱ ባለፈው ጊዜም በጠና ታማ ሆስፒታል ነበረች፣ በለገሃር ሆስፒታል። በዛም ሆስፒታሉ የነጻ ሕክምና እድል አመቻችቶላት ሕክምናዋን ስትከታተል ቆይታ በርካታ ቀናቶችን ከወር በላይ እዛ ካሳለፈች በኋላ ጤናዋ መሻሻል በማሳየቱ ከለገሃር ሆስፒታል ወጥታ ወደ ቤቷ አምርታለች። ቤቷም ስትሄድ በጄቲቪ ፕሮግራም አዘጋጆችና በሌሎች ተባባሪ አካላት የምትኖርበት የቀበሌ ቤት ከፍተኛ ብር ወጥቶ ታድሶላት በዛ surprise ተደርጋለች። ይሄም በጄቲቪ ፕሮግራም ላይ የበዓል ዕለት ተላልፏል። ዘሪቱ በዚህ ደስታና ሽልማት ላይ ልገሳ ላይ እያለች ነው እንግዲህ ጤናዋ መልሶ የጤናዋ ሁኔታ መልሶ በማገርሸቱ ከ2 ቀን በኋላ ተመልሳ ለገሃር ሆስፒታል የገባችው። በአሁን ሰዓትም በለገሃር ሆስፒታል ሕክምናዋን እየተከታተለች ትገኛለች። ስለ ዘሪቱ ጤንነት ያነጋገርናቸው ሐኪሞች በአፋጣኝ ሕክምና ነበር የመጣችው። አሁን ግን በየዕለቱ መሻሻሎችን እያሳየች ትገኛለች። ሆስፒታሉም የተለየ ክትትል እያደረገላት ይገኛል ሲሉ ገልጸውልናል። ዘሪቱንም በስፍራው ተገኝተን አነጋግረናት ነበረ። ብቻዋን ናት፣ አስታማሚ የላትም። ከበሽታውና ከእድሜ መሄዱ ጋር ተደማምሮ የመበሳጨትና ከጎኗ ሰው ያለመኖር ሆደ ባሻነት ስሜት ይሰማታል። ስለዚህ ዘሪቱን ለመጠየቅ ለማየት የሚፈልጉ ሰዎች እንዲመጡም ስትል ጥሪ አስተላልፋለች። በለገሃር ሆስፒታልም ትገኛለች። ይቺ አንጋፋና ተወዳጅ አርቲስት ዘሪቱ ጌታሁን።
በአመቱ የመጨረሻ ሳምንት ከተማችን የአመቱን አስደንጋጭ አጋጣሚ አስተናገደች። በከተማችን የታየው አስደንጋጭ አጋጣሚ ምንድን ነው? በአስደንጋጩ አጋጣሚ ምን ተፈጠረ? ቀጥሎ የምንሰማው ወሬ ነው። ከሙዚቃ በኋላ አንዲት ታዋቂ አርቲስት ማስጠንቀቂያ ላከች። ማስጠንቀቂያ የላከችው ታዋቂ አርቲስት ማነች? አርቲስቷ ማስጠንቀቂያ የላከችው ለማን ነው? የማስጠንቀቂያው ይዘትስ ምንድን ነው የሚለውም በቀጣይነት ይቀርባል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።
No፣ ስምሽ ማን ነው?
ሪሃና።
እድሜ?
20።
እሺ፣ ምን አመጣሽ?
አርቲስቱን ዳንኤልን ወድጄው እንትን ላይ ማክቤል ላይ የሚሰራውን ልጅ።
ዳንኤል ተገኝ።
አዎ፣ ዳንኤል።
ምስክር ዳንኤል ተገኝ።
አዎ፣ ገመና ላይ የነበረው ማለት ነው።
እና በቃ እሱን አውቀኸዋል።
እሺ፣ እንዴት ያደርግሻል የዳንኤል ፍቅር?
እንደዚህ ያስቃል
ያስቀኝ።
እኮ፣ ጥሩ ነው ታዲያ። አሁን
ምንድን ነው የምታውቂው? አሁን እኔ ስለ ዳንኤል አላውቅም። አግብቷል አላገባም፣ እጮኛ ትኖረው?
አንድ ግቢ ነን እና አንድ ግቢ።
ስለዚህ ታውቂያለሻ በደንብ ስለሱ እና ያለበት ሁኔታ ንገሪን እስኪ።
አውቃለሁ።
ከዛ በመነሳት ነው መድኃኒት የምንሰጥሽ።
ስለ ወንድ ላጤ ነው።
ወንድ ላጤ ነው፣
እኮ እንደ ላጤማ ነው፣ ግን ፍቅረኛ አለው ወይ?
ፍቅረኛ የለውም።
ከፍቅረኛው ጋር ብቻውን ነው።
እና ምን ጥረት አደረግሽ አንቺ እስካሁን?
በጣም ኮስታራ ነው ብታይ፣ በቃ አክራሪ ነው ምናምን እና በቃ ምን አደርጋለሁ ብለህ ነው።
አዎ፣ ስለዚህ አንደኛ ማድረግ ያለብሽ ማወቅ ነው የዳንኤል ያለበትን status። አሁን ፍቅረኛ ያለው የለውም የሚለውን ማጣራት አለብሽ።
እሺ።
ፍቅረኛ ካለው ያው ሰብሰብ ማለት ነው። ፍቅረኛ ከሌለው ደግሞ አንቺ እሱን እንደምትወጂው በአንዳንድ ምልክቶች ማሳየት።
መጀመሪያ ግን መተዋወቅ ያስፈልጋል።
አዎ፣ ደግሞ አንድ ግቢ ውስጥ ከሆንክ ልብስ አጥቦ ማስጣት፣ መተኮስ፣
አዎ፣ የሆነ ነገር ይዞ ወደ ቤት መሄድ፣ ቡና ቁርስ ይዞ መሄድ፣ ፈንዲሻ።
ቡና ጠጣ ማለት እንደዚህ እንደዚህ ነገሮች ተጠቀሚ። እንደዚህ አይነት ባህላዊ ምልክት መስጫ ነገሮችን ተጠቀሚባቸው።
አዎ፣ ደግሞ ትንሽ ምልክት ካሳየሽ ፍላጎት ካለው ይተዋወቅሻል። የግድ ደግሞ ወደዛ መሄድም የለበትም ነገሩ። ጓደኛም ልትሆኑም ትችላላችሁ። ሞክሪ እስቲ።
እሺ። እና ደግሞ አድናቂክ ነኝ አንተም thank you።
እሺ፣ እናመሰግናለን።
በቃ ዮኒንም አድናቂው ነኝ።
እሺ፣ እናመሰግናለን።
እናመሰግናለን።
ሲማንም
እሺ ሪሃና ቻው።
እንትናንም ማለት ግዛቸውንም።
ውይ አረ እኛን ማድነቅ ትተሽ ሂጂ ወደ ዳንኤል፣ ግድ የለም። በዛ።
ኧረ ዶክተር ምንድነው ስርዓት እንዴ?
አይ በዛ። እንዴ ስንት ታካሚ እያለ አንድ ባንድ።
እንዴ አሁን ደብዳቤ ይጻፋል። አሁን የዓለም የፍቅር ድርጅቱ እንደዚህ እንደዚህ ቃላቶች ነው የሚሰማው።
በረከት ነው ለሕክምና የገባው። 2 ወር አልሞላንም አለ ከተዋወቁ ከእሷ ጋር።
እህ።
በጣም ቆንጆና ስኬታማ ነጋዴ ነች። ቤተሰቦቿም የናጠጡ ሀብታሞች ናቸው። እሱ ደግሞ በቅርብ ከተቀጠረበት የግል ድርጅት የተባረረ ነው። ድርጅቱ ፈርሶ ማለት ነው።
እሺ።
እና ስራ አጥ ነው።
እህ።
እና በአንድ አጋጣሚ ተዋውቀው ተቀራረቡ። በጣም ጥሩ ባህሪ ያላት ይላል። ደስ የሚል ጊዜ ማሳለፍ ጀመሩ። ግን ነገሮች እያፈጠነችበት ግራ ተጋባ።
እህ።
ገና በ2 ወራቸው ከቤተሰቦቿ ጋር ተዋውቋል። አብረውም ያድራሉ ብዙ ጊዜ።
እሺ።
አሁን ደግሞ ስለ ትዳርም ወሬ ጀመረች አለ እና ነገ ብንጋባ ደስ ይላታል አለ።
እህ።
ኧረ ይሄ ነገር እየፈጠነ ነው ሊል ይፈልጋል። ግን ለዚህም ፋታ አልሰጠችውም። ገና የፍቅር ስሜት እንኳ ሳይዘኝ ጥድፊያው አስደነገጠኝ ነው የሚለው።
እህ።
እሷ ደግሞ ቶሎ ወደ ትዳር የማትገባበት ግንኙነት ውስጥ መቆየት እንደማትፈልግ ትናገራለች። እና ግራ ገብቶታል። ማጣትም አይፈልግም፣ መፍጠኑም ደግሞ አስፈራው።
እሺ።
እና ምን ይሁን ታዲያ ይሄ ልጅ በረከት?
ስለዚህ አድማጮች ምን አሉ?
ወደ 203 የሚሆኑ ሰዎች like አድርገውታል። 326 የሚሆኑ ሰዎች ደግሞ comment ጽፈውበታል ማለት ነው።
ሕክምና ሰጥተውበታል።
አስተያየት ሰጥተውበታል። አዎ፣ ትንሽ ከሚያዝናኑት እንጀምር።
እሺ።
ያሲን አረፋት የተባለ ነጋዴን አትመን፣ የሰሞኑ ግብር አስደንግጧት ነው፣ አግባትና ለሁለት እንክፈል ትልሃለች፣ ምን አለ በለኝ ያለም አለ።
እሺ።
ቴዲ ሀመር የሚባለው ባለፈውም የፍቅር ቀዶ ጥገና case ኡ ላይ ትንበያ ያደርጋል ማለት ዶክተር ዮናስ ምን ይላል፣ ዶክተር ብርሃኔ ምን ይላል የሚለውን ነገር ማለት ነው።
እሺ።
እሱ ይመስለኛል፣ ምክንያቱም አጻጻፉም አንድ አይነት ስለሆነ ማለት ነው። ዮኒ የሚለው ጊዜ ያስፈልጋችኋል፣ ዘሎ መጋባት የለም፣ ካልሆነ ተዋት ይላል አለ። ተስፊኒ ትንሽ ጊዜ እንድትሰጥህ አግባባት፣ ካልሆነ አግባት ይላል። የብሬ ነው ትንሽ ቢያስቀው ብሬ መጽሐፌን አላነበብክማ፣ እሺ በቃ ፊልሜን ግባ ይላል።
ጊፍት አዎ ተስፊኒ ጊዜ አዎ ዮናስ ሸምድዶናል ይመስለኛል።
በጣም ደስ ይላል።
የጥላሁን ገሰሰንም ዘፈን ጋብዞታል። ያዋከቡት ነገር ምዕራፍ አያገኝም ፍቅሬ ፍቅሬ በዛ እኔ አላማረኝም ያላለ። ዜድ ዛድሽ ሳዶ የምትባል አድማጫችን ደግሞ ባክህ ስትንጠባረር ዮኒ ወይ ኤርሚ እንዳይጠልፉብክ ሳስብክ ጉረኛ ነገር ነክ፣ ጉራህን ትተህ ተጠቅልለህ ግባ፣ ምን ይታወቃል እሷን የጣለልህ ያው ስራ መፍታትን አይቶ ይሆናል ብላለች። ውብ አለም ፌመስ የሚሊዮን ፈጣን ሎተሪ ናት እንዳታመልጥህ ብሏል። ብርሃኑ ሞሽ ምን ጎደለ ታዲያ ለምን አትመንንም ወይም ስልኳን ስጠኝ ብሏል። እሱ እንዲሁም ብዙ like የሚያገኘ ነው። ቤዛ ኃይሉ ወደ 33 like አግኝቷል።
ስልኳን ስጠኝ ስላለ ብዙ ላይ ካገኘ ማለት ነው።
ወይ ወንዶች ምን ይሻልሃል ግን ብትኩራራብህ ድህነቴን አይታ ምናምን ብለህ ልታለቅስ አልነበር? እሷን ግን ሳስባት የ30 አጋማሽ ወይ የ40 ገብታ ይሆናል፣ ምንድነው እንዲህ መንገብገብ ያለችው ቤዛ ኃይሉም ወደ 40 like አግኝታለች። ግን በአጠቃላይ ብዙዎቹ አድማጮቻችን የሰጡት ሕክምና ቀጥልበት ነው። ይሄ እድል ጥሩ ነው፣ ግባበት ነው አብዛኛው።
ግባበት ነው። የናጠጠ ቻፓም ስለሆነች
አዎ ይሄ እድል እንዳያመልጥ ነው እንዲሁም ብዙዎቹ ሲሉ የነበረው።
እንዲያውም ይሄ አሁን ምን አስታወሰኝ፣ ቅድም ያስተዋወቅኩት ነገር ነበር አይደል?
አዎ
ልጆች ሲተኙ አቀርበዋለሁ ያልኩት አልጠይቃችሁኝም።
አዎ አዎ
አይ ይሄን ጨርስ ብዬ ነው እኔ።
ይሄንን ጨርሷ ይሄ ነው አንገብጋቢ።
ያው እናንተ ደግሞ ከወጣም በኋላ ያው በግል የምጠይቁት ነገር አለ። ምን አለ ህዝቡስ ቢያውቅ ቢሰማ።
እሺ እሺ
ለማንኛውም የነበረው ጥናቱ ምንድነው? ከዚህ ጋር ለማገናኘት ስለፈለግኩ ነው። አሁን ትዝ ብሎኝ ነው። ከገንዘብና ፍቅር ከመስራት ወይም ደግሞ ወሲብ የምንለው ማለት ነው፣ የትኛው ነው ለሰው ልጅ የበለጠ ደስታ የሚሰጠው የሚል ጥናት ነው የተደረገው።
እሺ
ዮኒ ምንድን ነው ያልከው?
ምን አልኩ እኔ? ምንም እኮ አላልኩም።
አይ እሺ በል፣ እሺ በል፣ የሆነ ነገር በል።
ምን ትላለህ ወይ ጠይቀኛ።
እሺ ምን ትላለህ? የትኛው ይመስልሃል?
ከገንዘብና ከመዋሰብ
አዎ መዋሰብ።
ወሲብ አንተ አልክ እኮ።
እሺ
ምንም ጥያቄ የለውም። ፍቅር መስራት ነው የሚመስለኝ።
የሚያስደስተው ጊፍትስ?
አዎ
ፍቅር መስራት። አዎ
አዎ እንግዲህ አብዛኛው ጥናቱ ትክክል እንደሆነ ነው የሚያሳየው። ከሁለት ሁለት እዚህ ከተባለ ከገንዘብ የበለጠ አሁን ገንዘብ ሰዎች በየወሩ ምን ያህል ገንዘብ ቢያገኙ እና
አዎ
ቢታቀቡ።
በስንት ጊዜ ደግሞ ወሲብ ቢያደርጉ የሚል ነው ጥናት የተደረገውና የወሲብስ ራሱ በሳምንት ምን ያህል ጊዜ ቢያደርጉ የሚለውም አብሮ እዛው ጥናቱ ላይ ተካቶ ነበረ።
እሺ
ስለዚህ ገንዘብ ከማግኘት የበለጠ ሰዎች ፍቅር ቢሰሩ የበለጠ ደስተኛ ይሆናሉ ነው ጥናቱ የሚያመለክተው። ሰዎች በጣም ደስተኛ የሚሆኑት ደግሞ በሳምንት ምን ያህል ጊዜ የፍቅር ግንኙነት ቢያደርጉ ነው የሚለው ደግሞ በሳምንት አንድ ጊዜ የሚል ነው የተባለው።
እሺ
ግን በሌላ ጥናት ደግሞ አሁን ይሄ ፍቅር መስራት ደስታ ብቻ ሳይሆን ጤናማ የሆነ ደስታም ነው የተባለው፣ ለጤንነትም ጥሩ ስለሆነ ማለት ነው ፍቅር መስራት።
አዎ ሰዎች ከሌላም ከሌላም ደስታ ሊያገኙ ይችላሉ። ደስታ ሰክሮም ሊደሰት ይችላል መጠጥቶም ብሎ
አዎ ይሄ ግን ጤናማ የሆነ ጤናም ደስታም አንድ ላይ የሚያገኙበት ነው።
ጤናማው ነው። አዎ
በሌላ ጥናት ደግሞ ግን አንድ surprise ያደረገም ውጤት ተገኝቶ ነበረ። ከዚህ ደግሞ የበለጠ ሰዎች ምን ያስደስታቸዋል የሚል ከፍቅር ከመስራት ወይም ወሲብ ደግሞ አድናቆት የሚል ነው።
እሺ
ሰዎች ስንደነቅ ወሲብ ከማድረግም የበለጠ ልንደሰት እንችላለን የሚል ጥናት ነው ደግሞ ያሳየው። እዚህ ላይ ምን ትላላችሁ?
አይመስለኝም እኔ።
እንደየሰው የሚለያይ ይመስለኛል።
አዎ
እስኪ እንዳንተ ከመደነቅ
አንዳንዱ ሰው ማለት እኔ ብዙ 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 እንትን የለኝም።
ዮኒ በጣም በጣም አደንቅሃለሁ ብሎ አንድ ሰው መንገድ ላይ ከሚያደንቅህና
እንዴ በጣም
እንዴት ይገናኛል?
አንተ ማቀለልከው እንጂ ምሳሌውን እንዴ።
በምንም አይገናኝም። ግን
እሺ። ስለዚህ ወደ
ሕክምናው እንግባ።
እንመለስ። አዎ
እናንተም እዚህ ውስጥ ሰመጣችሁ እንመለስ ወደ ዋናው ወደ ዶክተር ያለህ ላይ።
ሰመጥናል። እሺ አዎ
ስለዚህ ከሱ ጋር ማገናኘት እንችላለን። እንግዲህ ገንዘብ አላት የሀብታም ልጅ ስለሆነች አይደለም ማግባት ያለበት።
አዎ
ሀብት የደስታ የመጨረሻው የደስታ ግብ አይደለም አይደል?
አዎ
በዛ ላይ ደግሞ ደስታ እንኳን ቢሆን እንኳን ራስህ ሰርተህ ስታፈራው ይመስለኛል ሂደቱ እንጂ በአንድ የሆነ ሰው ደክሞ ያገኘው ገንዘብ ላይ ቁጭ ማለት ያን ያህል እኔ እንጃ ደስታ ይሰጣል ብዬ አላስብም።
ደስ የሚለው
ሰርተን ግን ስናገኘው ያ ሂደቱ አዎ ለፍተን ስናገኘው ደስታ የሚሰጥ ይመስለኛል።
ልፋቱ
ስለዚህ አንደኛ ደግሞ ምንድነው እሱ ምንም ነገር ከስራም ወጥቻለሁ ብለዋል። ዝም ብሎ ጠቅልሎ ቢገባ የሚሰጠው ክብርም አስተማማኝ አይመስለኝም። በዛ ላይ ደግሞ ገናም አልወደዳትም። ስለዚህ
አዎ
እሱ ነው ዋናው ነጥብ እንደውም።
አዎ ሀብታም ስለሆነች ብቻ ዝም ብሎ ዘሎ መሳፈሩ ትክክል አይመስለኝም። በዚህ ላይ ተጨማሪ ደግሞ መጽሐፌን ማንበብ አለበት፣ ፊልሜንም ማየት አለበት።
እሺ
ማን ያለው ጎበዝ ሰው ነው።
እሺ።
እሺ
አዎ ያው ተመሳሳይ ነው እኔ የምለው መፍጠንም የለባቸውም።
ዮኒስ፣ አዎ
እሱ ግን ማናገር መቻል አለበት። እሷ እስከ ትዳር ድረስ የምታስበው ከሆነ አዎ ጊዜ ያስፈልጋቸዋል።
አዎ ጊዜ፣ አዎ የተስፊኒ ልትደግሚው ነው ጊዜ።
እሺ አይ ዮናስ ቀጥል።
ጥድፊያ ጥሩ አይደለም። ቢያንስ ማግባባት አለበት። በተወሰነ መንገድ በሆኑ ምክንያቶች እንኳን እየፈጠረ ነገሮችን ማዘግየት ቢችል ጥሩ ነው። ቢያንስ ትንሽ እስኪያውቃት ድረስ ማለት ነው። ከዛ በኋላ እንግዲህ እሱ መወሰን ያቃተው ሁለት ምርጫ ነው ያለው። አንድ risk መውሰድ ይችላል። በቃ መግባት ይችላል። የግድ ገንዘብ ስላላት ምናምን ብቻ ሳይሆን በማንኛውም ጊዜም ቢሆን አንዳንዴ ሊያጋጥም ሊሆን ይችላል። አሁን እየወደዳት ነው፣ ዝም ብሎ አሁኑኑ ያግባ ማለት ሳይሆን ቢያንስ እስከ 6 ወር ድረስ እንኳን የማየት እድል ቢያገኝ በተለያየ መንገድ ያኔ risk መውሰድ ይችላል። አብሮ መሆን ይችላል። ካልሆነ አልሆነም ነው። ሞክሮ እንግዲህ ሊተወው ይችላል። ግን ያው ቢያንስ አሁን ዝም ብሎ በዚህኛው ውስጥ ከሚገባ ግን የሆነ የተለያዩ ሰበቦችን እየፈጠረ የልቡን እየተናገረ ቢያንስ አንድ 4 ወር ቢጨምር ጥሩ ይመስለኛል።
በጣም ስለፈጠነችበት እሷ ከፍተኛ የሆነ ፍላጎት ስላሳየች ይመስለኛል እሱም ቀዝቀዝ ያለው እንጂ እሷ እንደዚህ ባትፈጥን ወድሃለሁ እንደዚህ ላገባ ፈልጋለሁ ባትለው እኮ
ይመጣጠኑ ነበር።
አዎ እንደዛም እሱም በደንብ ራሱን ማዳመጥ ይችል ነበር። አሁን ግን በቃ እሷ አጥለቀለቀችው። ወድሃለሁ ዛሬም ቢሆን ነገም ቢሆን ላገባ ፈልጋለሁ ስትለው ምን አይነት ስሜት ውስጥ እንዳለ ራሱ ማወቅ።
አዎ
ምንድን ነው የተደገሰልኝ ነገር አለ እንዴ ብሎ ያስባል።
አዎ
እንግዲህ
ጊዜ ውሰድ።
አዎ ትንሽ ሳይጋነን
አዎ በጣም እሺ
ከዚህ በኋላ ወደ መደበኛ ሕክምናችን እንገባለን።
ነው የምንገባው። አዎ
ከዛ በፊት ግን የቅድም ያልኳችሁ ነገር ነበር። እሷን አንድ የጨርሰናትን ለፍቺ የጭፈራ ጉዳዩን
እሺ
እሺ
በእናንተ ግምት መቼ ነው በቃ አንድ ሰው night club ገብቶ መሀል የ dance floor ኡ ላይ መዝለል ማቆም ያለበት በስንት አመቱ ነው ብላችሁ ታስባላችሁ? ብሬ?
ከወለደ በኋላ መቼም ይሁን
ከወለደ በኋላ። ስለዚህ በ25 አመቱም ቢወልድ ማቆም አለበት።
ኃላፊነት ስለሚኖርበት
ስለዚህ በ45 አመቱ ካልወለደም 45 አመቱ ላይም ይጨፍር።
ቢጨፍር እዛ መድረክ ላይ ሊያገኝ ይችላል።
ምን ያገኛል ብለህ ነው እዛ ቦታማ።
ሚስት ሊያገኝ ይችላል እዛ
ስለዚህ እድሜ
የምትሰበስበውን እስኪያገኝ ድረስ።
እዛው ይበታተን
እሺ
ጊፍት።
አዎ እንደ ብሬ ነው የምለው፣ ግን እንዳጀማመሩም ይመስለኛል። በቆይቶም ከጀመረ የሆነ የሚሰለችበት የሚደክምበት ጊዜ አለ አይደለም? የዛን ሰዓት ላይ ራሱ ሰው የሚያቆም ይመስለኛል። እና እድሜው መገደብ የሚችል አይመስለኝም።
አዎ ሰዎች ግን ተጠይቀው የሰጡት ምላሽ አለ። ብዙ ሰዎችን ያስማማ ቃል ማለት ያስማማ ቁጥር አለ፣ እድሜ አለ።
እሺ
ያቺ እድሜ 37 ነች። በቃ 37 ላይ 37 ላይ በቃ
ያንተ እድሜ ማለት እሺ
37 ነኝ አለሽ እንዴ?
ተጀመረ እንዴት ነው?
እሺ
እሺ
እና ያኔ ነው ተብሏል። ብዙ ጊዜም የሚያጋጥመው ያ እድሜ ነው ተብሏል። ምክንያቱ ሰዎች በዛ እድሜ ላይ የተለያዩ ኃላፊነቶች ላይ ይወድቃሉ። ቅድም ያልከው ብሬ ልጅ የምናምን የመሳሰለው የቤት ጉዳይ ይኖርባቸዋል እና አንዱ የሚያሸሻቸው ወጪ ነው። በቃ አግባብ መስሎ አይታያቸውም ገንዘብ ማባከን እዛ ቦታ ላይ እና እንደ በፊቱ ብዙ ወጥቶ መጨፈር አይኖርም። በተጨማሪም ለራሳቸውም አይኔ አልፎብኛል፣ አይ ጊዜ አለፈብኝ፣ አሁን ከልጆች ጋር ከመዝለል ከታዳጊዎች ጋር ወይም ከዚህ ከወጣቶቹ ጋር መዝለል ልክ አይደለም ወደሚል ነገር ይገባሉ። ብዙ ሰዎች አምነውበታል 37 የምትለውን እድሜ።
እሺ።